ሰላም ሰላም ውዶቼ፣ እንዴት ናችሁ? ከረዥም ጊዜ በኋላ ዳግም በራሴ ቻናል ተገናኝተናል። ከዚህ ቀደም በክፈት.com በማቀርባቸው ልቦለድ፣ እውነተኛ ታሪክና ወጎች እንተዋወቃለን። ያው ፍቃዱ ተገኝ እባላለሁ። ይህ የሰው ዓለም የተባለው የዩቲዩብ ቻናሌ የኔ ነው። Subscribe በማድረግ ቤተሰብ ከሆንን የተለያዩ ትረካዎችን እንዲሁም ጠቃሚ መረጃዎችን እንጋራለን። ለዛሬ ለመጀመሪያ ያክል አጠር ያለ ከአንድ ወዳጄ እውነተኛ ታሪክ ላይ በመዋስ ጥሩ አድርጌ የጻፍኳትን ታሪክ ይዤ መጥቻለሁ። አድምጣችሁ comment፣ like፣ share እንዲሁም subscribe እንድታደርጉ ጋብዛለሁ። መልካም። ግን ለምን ይሆን እሷ ስትደውል እንዲህ የሚያሽመደምደኝ? ምን አይነት ፍቅር ቢሆን ነው እንዲህ የሚያስጨንቀኝ? እንጃ። መልስ ያጣሁለት የዘውትር ጥያቄ ነው። ፍቅር በምድር ላይ ካሉ ሀያል ነገሮች ተወዳዳሪ የሌለው ድንቅ ምትሃት እንደሆነ አምናለሁ። ግን ደግሞ ቀሽም እንደሚያደርግ ይሰማኛል። ምክንያቱም ለመመስከር እኔን ማየት ብቻ በቂ ነው። እኔ ቀሽም ያለው፣ በእሷ ፍቅር ታውሬያለሁ። ሁሉን ነገሬን ለማፈቅራት ለእሷ ሰጥቻለሁ። ሰጥቻለሁ ብዬ ባስብም ግን እሷ የእኔን ፍቅር ስለመቀበሏ የማውቀው አንዳች ነገር የለም። አንዳንዴ እንዲሁ ስፈጠር ለመከራ የፈጠረኝ የሆንኩ ያክል ይሰማኛል። ምክንያቱም እኔ አፈቅራለሁ እንጂ እኔን የሚያፈቅረኝ የለም። ማፍቀር ቀርቶ የሚወደኝ አለ ብዬ አላምንም። ብዙ ጊዜ ብቸኝነት ይሰማኛል። በዙሪያዬ ብዙ ጓደኛ የምላቸው ሰዎች ቢኖሩም ግን አንዳቸውም ለስሜቴ ቅርብ አይደሉም። ሁሉም ለንቶ ፈንቶ እንጂ ለቁም ነገር ጊዜ የላቸውም። የውስጤን የሚሰማኝን ያቆሰለኝን ብሶቴን እህ ብሎ ሊሰማኝ ሊያደምጠኝ የሚፈልግ አንድም ሰው እስካሁን አላገኘውም።
እኔ ማስታውሰው አልጀመርኩም ነበር ፍቅር ከሌላ ሰው።
በለጋ ዕድሜዋ የተቀጨችው አና ፍራንክ በዓለም ሕዝብ ዘንድ ተወዳጅ የሆነላትና በ Guinness Book ላይ በሽያጭ ጣራ የነካ ተብሎ ከተመዘገበላት diary ዋ መግቢያ ላይ እንዲህ የሚል ጽሑፍ አስፍራለችም። አና እንዲህ ትላለች። Diary ለመጻፍ ያነሳሳኝ ምክንያት ይህ ነው የምለው እውነተኛ የልብ ጓደኛ ስለሌለኝ ነው። ቀጥላም እንዲህ ትላለች። ሁኔታውን የበለጠ ግልጽ ማድረግ ያለብኝ ይመስለኛል። ምክንያቱም አንዲት የ13 ዓመት ልጅ የሰው ልጅ እንደ ጉንዳን ከሚርመሰመስባት ከዚህ ትልቅ ዓለም ውስጥ እየኖረች ብቸኝነት ውጦኛል ብትል ማንም አያምናትም። ስለ እውነት ለመናገር ነገሩም እንደዛ አይደለም። እጅግ በጣም ጥሩ ወላጆችና መልአክ የሆነች የ16 ዓመት እህት አለችኝ። በተለመደው መመዘኛ ቢመዘኑ ጓደኛ ሊባሉ የሚችሉ ከ30 ያላነሱ ሰዎች አውቃለሁ። በትምህርት ቤታችን ቅጥር ግቢም ሆነ በክፍላችን ውስጥ በየሄድኩበት አይተውኝ የማይጠግቡኝ ብዙ የወንድ ጓደኞች አሉኝ። አክስቶችና አጎቶችን ጨምሮ በርካታ ጥሩ ጥሩ ዘመዶች አሉኝ። ከቤተሰቦቼ ጋር የምኖርበት ቤት የጎደለው የማይባል የኮራ የደራ ነው። ብቻ በአጠቃላይ ምንም ነገር የጎደለኝ አልመስልም። ግን ይህ ሁሉ እኔን ብቸኝነት እንዳይሰማኝ ሊያደርገኝ አልቻለም። ለምሳሌ ጓደኞቼን ብንወስድ ሳቅ፣ ጨዋታ፣ ልፊያ፣ ቡረቃ ወዘተ አለቀ። ከዚህ ያለፈ ምንም ጠብ የሚል ነገር የለም። ከተለመደው ዕለታዊ ጉንጭ አልፋ ወሬ ትንሽ እንኳን ወጣ ያለ ውይይት የሚጥማቸው አይነት አይደሉም። አሁን በመሃላችን ያለውን እንደ ሸረሪት ድር የሳሳ ግንኙነት የተሻለ ለማጠናከር የቱንም ያክል ብጥር ውጤት እንደማይኖረው ይታወቀኛል። ይህ ነው የችግሬ ዋና ስረ መሰረቱ። ምናልባት ችግሩ ከኔም ሊሆን ይችላል። ወጣም ወረደ ችግሩ አለ ትለናለች አና በዝነኛ diary ዋ መጀመሪያ ላይ። እና አና ላይ ተፈጥሮ የነበረው ችግር እኔ ጋም አለ። ይህን ጽሑፍ ሁሌ እየደጋገምኩ አነበዋለሁ። እንዲሁም የኔን ስሜት የጻፈችው ሁላ ይመስለኛል አንዳንዴ። እውነቷን ነው አና። ዓለም ባስመሳዮች ስትሞላ የኔ የምትለው የውስጥህን የሚረዳ ሰው ስታጣ በጣም ያስጠላል። ኧረ እንደውም ይሰለቻል። በዚህ የተወዛገበ ስሜት ውስጥ ሆኜ እንኳን ኃያሉ ፍቅር ገዝቶኛል። ታፍቅረኝ አታፍቅረኝ የማላቃትን ሴት አፍቅሬ ነገር ዓለም ሁሉ ተገለባብጦብኝ የማደርገው ግራ ገብቶኝ ተቀምጫለሁ። ሁሌም እሷን ባሰብኩ ቁጥር የተወዛገበ ስሜት ነው የሚሰማኝ። መወሰን አልችልም። ግን የማልክደውና በድፍረት የምመሰክረው ሐቅ ሁሌም በእሷ ደስተኛ እንደሆንኩ ነው። ምንም ነገር ብትለኝ ከእሷ እስከሆነ ድረስ ቅር አይለኝም፣ አይከፋኝም። ብቻ እኔ የምፈልገው እሷን ማየት ነው ወይ ድምጿን መስማት ነው። የሚገርመው ይህ ስሜቴ እሷን ይግባት አይግባት አላቅም። እሷም እንደኔው ይሰማት አይሰማት የማቀው አንዳች ነገር የለም። የማቀው ብቸኛ ሐቅ ቢኖር እኔ ከምንም እና ከማንም በላይ እንደማፈቅራት ነው። አፈቅራታለሁ፣ ከልቤ አፈቅራታለሁ። ታዲያ እኔ እውነት ቀሽም ልባል አይገባም? እውነት ታዲያ እኔ ከንቱ አይደለሁምን? ከንቱነቴ ወይ ቅሽምናዬ ማፍቀሬ ሳይሆን ፍቅሬን ለተፈቃሪ ለማጋራት አለመቻሌ ነው እንጂማ ማፍቀሬን እንኳን አልጠለውም።
እንደውም በሕይወት ዘመኔ ከተፈጠሩ ድንቅ ነገሮች የመሪውን ስፍራ የሚይዘው ማፍቀር መቻሌ ነው። ከሶሲ ጋር የተዋወቅነው ገና የ high school ተማሪ እያለሁ ነበር። ያኔ ካሁኑ የባስኩ አይናፋር ነበርኩ። የሚገርም እኮ ነው። እውነት ነው የምላችሁ፣ አይናፋርነት ምድር ላይ ካሉ ቀፋፊ ስሜቶች አንዱና ዋነኛው ነው። ምንም ጥቅም የሌለው፣ ጉዳቱ ግን የትየለሌ። ለምን ይህን አይነቱን ስሜት ፈጣሪ ራሱ እንደፈጠረው አይገባኝም። ስልጣኑ የለኝም እንጂ ስልጣኑ ቢኖረኝ ይህን ስሜት ከምድር ላይ አጥፍቼ እንደኔ አይነት አይናፋሮችን ህልማቸውን እውን አደርግላቸው ነበር። ለነገሩ የእኔ ስንፍና እንጂ አይናፋርነት አልለቅም የሚል በሽታ አይደለም። ቆራጥ ለሆነ ሰው አይናፋርነቱን ትቶ ራሱን መሆን ይችላል። እኔ ግን ደካማ ነኝ። ያኔም አይናፋር፣ አሁንም አይናፋር። ወይ አይናፋርነት ያለቀቀኝ ወይ የማላገኛትን ማፍቀር አላቆምኩ። እንዲሁ እንደባከንኩ ዕድሜን ገፋሁት።
አይናፋር ነኝ እኔ ከበፊት።
እናላችሁ የ10ኛ ክፍል ተማሪ በነበርኩበትና ለትምህርቴ የበለጠ ትኩረት መስጠት በነበረብኝ በዛ አስቸጋሪ ወቅት ነበር ፍቅር የሚሉት ኃይል የተቆጣጠረኝ። ደግነቱ ማፍቀሬ ጥሩ ውጤት ከማምጣት አላገደኝም። የ10ኛ ክፍልን በጥሩ ውጤት አጠናቀቅኩ። እኔ ብቻ ሳልሆን እሷም ጥሩ ውጤት አመጣች። 11ም ገባን፣ 12 ዩኒቨርሲቲ፣ ከዛም ስራ ያዝን። ግን እኔ እስካሁን እሷን እያፈቀርኩ ነው። ግን ምንም አይነት የጸባይ ለውጥ አላሳየውም። እሷ ስትፈልገኝ እንገናኛለን፣ እኔ ስፈልጋት ግን ማግኘት ከባድ ነው። በዚህ ሁኔታ እያለሁ ነው ስልኬ የጮኸው። እሷ ነበረች። ቅበላን አስመልክቶ እንድጋብዛት ጠየቀችኝ። እሷ ጠይቃኝ እንዴት እምቢ ልበል? በደስታ ጥያቄዋን ተቀበልኩ። ግን አሁን ምን እያደረግኩ እንደሆነ ታውቃላችሁ? እየጠጣው ነው። እየጠጣው ነው። ለምን አትይኝ? ለነገሩ ታውቂዋለሽ። ለምን ብለሽ መጠየቅ አትችይም።
ስቀመጥ ጠጣለሁ ባንቺ ምክንያት፣ ስነሳም ጠጣለሁ ባንቺ ምክንያት፣ ሁልጊዜም ጠጣለሁ ባንቺ ምክንያት፣ ግን ዛሬም አልቻልኩም አንቺን መርሳት።
ቆይ ግን እዚህ ምድር ላይ ከአንቺ ውጪ የሚያስጠጣ ምን ምክንያት አለኝ? ምንም። ለሁሉም ነገሬ ምክንያቴ አንቺ ነሽ። ለደስታዬም፣ ለሐዘኔም፣ ለንዴቴም ምክንያቴ አንቺ ራስሽ ነሽ። ምን አለበት አሁን ለደስታዬ ብቻ ምክንያት እንደሆንሽ ብትኖሪ፣ በልቤ ውስጥ እንዳነገስኩሽ ብትቀሪ ምን አለበት? ብትረጂ ኖሮ። ሳልጠይቅሽ ሳላስበው በራስሽ አፍ ካልጋበዝከኝ ብለሽ ቃል ግባልኝ አልሽ። እኔም አንቺ ጠይቀሽኝ እምቢ ማለት አልችልምና እሺ ብዬ ጥያቄሽን ተቀበልኩ። ግን አንቺ ምን አደረግሽ? የግብዣው ሰዓት ሲደርስ መገናኛችን እርግጥ ሲሆን እፍ እየጠጣው ነው። እጠጣለሁ፣ ገና እጠጣለሁ።
ስቀመጥ ጠጣለሁ ባንቺ ምክንያት፣ ስነሳም ጠጣለሁ ባንቺ ምክንያት፣ ሁልጊዜም ጠጣለሁ ባንቺ ምክንያት፣ ግን ዛሬም አልቻልኩም አንቺን መርሳት።
መጠጥ መጠጣቴ አንቺን የኔ ባያደርግም ካለሁበት የተምታታ ስሜት ግን በመጠኑም ቢሆን ያላቅቀኛል። ሰዎች ሲናደዱ ጠርሙስ ጨብጠው መቀመጣቸውን ሳይ እናደድባቸው ነበር። ግን እውነታቸውን ነው። መደበቅ ፈልገው ነው። እኔም ከድክመቴ መደበቅ ፈልጋለሁ፣ ግን አልቻልኩም፣ አልቻልኩም። አንዱ ፈላስፋ እንዲህ ብሎ ነበር፣ ፍቅር ማለት በምትወደው ሰው ነፍስ ውስጥ ራስህን መግደል ነው። እውነቱን ነው። እኔም ራሴን እየገደልኩ ነው። ፍቅር ማለት ሞት ነው። የሚቻልህን ያክል ጥልቅ በሆነ ሞት ውስጥ ትገባለህ። አንዳንዴም ደግሞ ከምትችለው በላይ ሊሆን ይችላል። ልክ እንደኔ ማለት ነው። እኔ ከምችለው በላይ ነው ወደ ጥልቁ የገባሁት፣ መውጫዬን እንኳን በማላውቅበት ደረጃ። የምትሞተውም በምትወዳት ሴት ነፍስ ውስጥ ነው። ያንተ ገነት የእሷ ነፍስ ነው። በእሷ ነፍስ ውስጥ መሞትህ ለአንተ ደስታህም ሐዘንህም ነው። ደስታ የሚሆነው ለደፋሩ አፍቃሪ ሲሆን፣ ሐዘን የሚሆነው ደግሞ ለእንደኔ ያለው ደካማ አፍቃሪ ነኝ ባይ ነው። ቀን በቀን ወደ ጥልቅ የነፍሷን ቦታ ትወሰዳለህ። ፍቅር ወደምታፈቅራት ሴት የነፍስ ቦታ የምታደርገው ዘላለማዊ ጉዞ ነው። ጉዞውም ማቆሚያ የለውም። ሲጀመር ላቁም ብትል ራሱ እንዴት ትችላለህ? ቢቻል ቀድሜ ማቆሙ እኔ ነበርኩ፣ ግን አይቻልም። መቼም ለምን ማቆም ፈለግክ እንደማትሉኝ ግልጽ ነው። እንዴ ምን ጥያቄ አለው? የማፈቅራትን ደፍሬ መጠየቅ ካልቻልኩኝ ማፍቀሬን ባቆም አይሻልም ትላላችሁ? ግን የሚያሳዝነው አይቻልም፣ አይቻልም። አንዲት ሴት ስታፈቅር በአንተ ሕይወት ውስጥ ካንተ በላይ ዋጋ አላት። ታዲያ ካንተ በላይ ዋጋ ያላትን ሴት እንዴት መተው ይቻላል? እውነት አይቻልም። ፍቅር ማለት ያለምንም ቅድመ ሁኔታ መማረክ ማለት ነው። ምክንያቱም አንዳች ቅድመ ሁኔታ የምታስቀምጥለት ከሆነ ከምታፈቅራት ሰው በላይ ለራስ ዋጋ ሰጠ ማለት ነው። ቆይ ግን አሁን እኔ ምን እያደረግኩ ነው? ለምወዳት ነው ወይስ ለራሴ ዋጋ እየሰጠሁ ያለሁት? ይህን ጥያቄ እንኳን መመለስ አልቻልኩም። ደውለሽ ጋብዛኝ ስትይኝ ሶስዬ ምን ያክል ደስ ብሎኝ እንደነበረ ልነግርሽ አልችልም። በጣም ደስተኛ ነበርኩ። ቃልሽን እንዳታጥፊ ነበር ምኞቴ። ሰዓቱ ሲደርስ የጓጓውለትን ቀጠሮ ለማሳካት አይኔን ከስልኬ መንቀል ተስኖኝ ነበር። ምክንያቱም እንደምትደውይልኝ ነግረሽኝ ነበር። ግን ብዙ ጠበቅኩ፣ አልደወልሽም። ስላላስቻለኝ እኔው ደወልኩ። አንስተሽ አለመርሳትሽን አረጋገጥሽልኝ። ትንሽ ቆይተሽ እንደምትደውይልኝና እንደምንገናኝ በድጋሚ አበሰርሽኝ። ግን ከዛ በኋላ አልደወልሽም። አይኔን ከስልኬ ሳልነቅል የስልኬን ጥሪ ለመስማት ጆሮዬን እንዳቆምኩ ፀሐይዋ ለጨለማ እጇን ሰጠች። መሸ። አሁንም አልደወልሽም። ተስፋ ቆረጥኩ። ሰዓቱ መቁጠሩን ግን አላቆመም። እንዴትስ ያቆማል? ተፈጥሮ እንደሆነ ዕለታዊ ተግባሯን አትተውም። ከምሽቱ 2 ሰዓት ሆነ። የሚገርመው እስከዛን ሰዓት ድረስ ትደውያለሽ ብዬ እንደ ሞኝ እየጠበቅኩ ነበር። እያዘንኩ ለመጨረሻ ጊዜ ደወልኩልሽ። አንስተሽ ይቅርታ አልሽኝ። የእኔ ጥያቄ ግን በሰላም ነው የሚል ብቻ ነበር። ምክንያቱም እንዲህ የተጫወትሽብኝ እንኳን ሰላም መሆንሽ ደህንነትሽ ያሳስበኛልና። በሰላም መሆኑን ስትነግሪኝ ግን የማላቀው የንዴት ስሜት ነበር የተቆጣጠረኝ። ሌላ ነገር ውስጥ ከመግባቴ በፊት ግን ቻው ብዬ ስልኩን ዘጋሁት። ይኸው አሁን በሱ ንዴት ምን እያረኩ ነው? እየጠጣው ነው፣ እየጠጣው ነው።
ስቀመጥ ጠጣለሁ ባንቺ ምክንያት፣ ስነሳም ጠጣለሁ ባንቺ ምክንያት፣ ሁልጊዜም ጠጣለሁ ባንቺ ምክንያት፣ ግን ዛሬም አልቻልኩም አንቺ መርሳት።
እንግዲህ ውድ ታዳሚያን፣ ለዛሬ ቻናሌን ለማስተዋወቅ ያክል ይዣት የመጣሁትን ትረካ አድምጣችኋል። ከወደዳችሁት like፣ share፣ comment አድርጉ። እንዲሁም subscribe በማድረግ ከጎን ያለችውን የደውል ምልክት ብትጫኑ በየጊዜው የምጭናቸውን ስራዎቼን ይደርሳችኋል። ቤተሰብነታችን ይጠናከራል። በቀጣይ ስራዎች እስክንገናኝ ሰላሙን ያብዛላችሁ። ራሳችሁን ካስከፊ የኮሮና ቫይረስ በሽታ ለመከላከል እጃችሁን በመታጠብ ርቀታችሁን በመጠበቅ ተከላከሉም። ቻው፣ ሰላም ያገናኛል።